አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለው እኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ። ዛሬም ሁሌም እንደሚለው የአላህ ሰላም እዝነት አይለያችሁ ብያለሁ። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ። ይህም ቪዲዮ ምንድን ነው? ከቪዲዮ ጋር አብራችሁ እስከ መጨረሻ ድረስ ተከታተሉት ማለት ነው። ለእኔና ለእናንተ ለመሰሎቻችንም ይጠቅማል ብዬ ስላሰብኩት ይዤው መጥቻለሁ እና ይጠቅማችኋል፣ ይጠቅመናል፣ ስሙት፣ ተጠቀሙበት ላችኋለሁ። ውድ የቻናሌ ቤተሰቦች ቪዲዮ ከመጀመራችሁ በፊት like፣ share፣ subscribe፣ comment ማድረጋችሁ አትርሱ ማለት ነው። አበረታቱኝ። ከቪዲዮ የተሰማችሁትን ነገር እስቲ comment ስር አስቀምጡልኝ ማለት ነው። ወደ ቪዲዮ ዳይ።
ሁልጊዜ ይጮሃል። የመጀመሪያ የተገናኘን ሰሞን እንዲህ ነበር።
ይቅርታ ሸንኮራ፣ ማነው ሰሚራ? ሰላም ነው ማለት አሰላሙ አለይኩም።
አብሽር፣ የለመደ ምላስ ምን ታደርገው። ወአለይኩም ሰላም ወራህመቱላህ። ማነህ ሻርክ?
አረ እኔ ስሜን ብነግርሽ አይሻል?
ጸጉሩን እየጠቀለለ ነበር። ባይሆን ጸጉርህን ፈተህ ስትጨርስ እናውራ።
እኔ እኮ ለቁም ነገር ነው የፈለግኩሽ።
እሺ።
እንደ ሌሎች ወንዶች ከመሰልኩሽ ተሳስተሻል።
ተው እንጂ።
እኔ ላገባሽ ነው የምፈልገው።
ኧረ ይቺ ደግሞ የመቼ መጤ መግቢያ ናት እባክህ ብዬው ጥዬው ሄድኩኝ። ይገርማችኋል፣ መግቢያ በራቸውን መቀየር ልምዳቸው ነው። በሩን ከፍተው የገቡለት አቤት ጢባራቸው! ያ መንገድ ላይ ያስቸገረኝ ወጣት ስልኬን ኬት እንዳመጣው ባላውቅም ደወለ። Hello።
Hello፣ የኔ ሞናሊዛ፣ ማን ነው ፋይዛ?
ሳቄ መጥቶብኛል፣ ግን ለራሴ ተውኩት። ማን ልበል ለመኮሳተር እየሞከርኩ።
ማን ልበል? ወይኔ ጠፋኝ። ስሜን እኮ አውቀው ነበር። አዎ፣ ሰሙን ለዘውጅ ፈላጊ ነኝ።
ሰውዬ፣ ፌስቡክ ላይ ስምህን እየቀያየርክ ማምታታት ለምዶብህ ከሆነ እኔ አላውቅልህም። አሁን ግን ስልኬ ላይ ነው የደወልከው። ማን ልበል ነው ያልኩህ።
ኧረ ቀስ እንዴ። ለማንኛውም ሰሚር እባላለሁ።
እሺ፣ ምን ልርዳ? ወደ ጉዳይህ ትገባልኝ።
ትላንትና መንገድ ላይ ያገኘሁሽ ልጅ ነኝ። አወቅሽኝ?
ያ ከመልክህ በፊት ቅጥነት የሚታየው አልኩት። ትንሽ ለመኩራራት ይሁን ለመግደርደር ብቻ የሆነው ሆኖ እንዲህ ብዬ መለስኩለት። እሱ ግን አገባቡን ለማሳመር ከመናደድ ይልቅ ሳቀ። በሳቁ እየተገረም እንደ አንዳንዶች ቅጥነት ውበት ነው ብሎ ይኮራበታል ወይንስ ንዴት አያውቀውም የሚል ሀሳብ ውል ቢልብኝ ገና ከጅምሩ በሬን እየከፈትኩ ባልሆነ ስለ ራሴን አስጠነቀቅኩ። ያው ብዙ ጊዜ ሰዎች በየትኛው መግቢያ ስታይላቸው ተጠቅመው እንደሚገቡብን አናውቅም። ወዲያው ሲታወሰኝ እንደምንም ራሴን አረጋግቼ ለምን ደወልክ ኮስተር ለማለት እያዳዳኝ።
ሱቢ ሰገድሽ ወይ ልልሽ ነው።
ሱቢ ሰገድሽ ወይ? በጣም እኮ ነው የሚያስቀው። ዙሁር ተሰግዶ 10 በተቃረበበት ሰዓት ሱፊ ምን ባልሰግድ ልትቀጣኝ ነው? ደግሞ መስገድ አለመስገዴን የግድ ላንተ ማሳወቅ አይጠበቅብኝም።
አረ ስለምን መቀጣት ነው የምታወሪው? ይልቅ 10 ሰላት ለመስገድ ወደ መስጂድ እየሄድኩ ስለሆነ ዱዓ ላደርግልሽ ነው። ተውበትም አደርግልሻለሁ።
ወይ ጉድ! ጉድ እኮ ነው። እንግዲህ መስጂድ እሄዳለሁ የሚለውን ሪፖርት ለማቅረብ ነው መሆኑ ነው። ምስኪን አታምጣው ብለው አምጥቶ ቆለለው አለ የሀገሬ ሰው። ጭራሽ ተውበት አደርግልሻለሁ። ዘንድሮ ግን ምን ጉድ ነው የሚያሰማን? በንግግሩ በውስጤ እየተሰለሰልኩ አባቱ ይልቅ ሰግደህ ለራስህ ዱዓ አድርግ የኔው ይደርሳል ብዬ ስልኩን ዘጋውበት። በኋላ ላይ ግን ያለኝን ማብሰልሰል ጀመርኩ። እውነቱም ቢሆንስ ሁሉም ሰው አንድ አይደል? ደግሞም ህልም ተፈርቶ ሳይተኛ አይታደርም አይደለም የሚባለው? በተደጋጋሚ ሲደውል ስልኩን ብዘጋበትም መደወሉን ስላላቆመ እስቲ ጉዱን ሊያው ብዬ ከሱ ጋር ማውራት ቀጠለ። እንግዲህ ከማብሰልሰል አልፌ ወደ ማውራት ቀጠልኩ ማለት ነው። እውነት እኮ ነው። በየትኛው መንገድ ገብተው ሙልጭልጭ እንደሚያደርጉን እኮ አናውቅም። ውሃ ሲወስድ እያሳሳቀ አይደል የሚባለው? እሱም እያሳሳቀ ሳይወስደኝ አይቀርም።
Hello።
ወዬ ልላልኩና አቤት።
ሰላም አለይኩም።
ወአለይኩም ሰላም ሀቢቢ ልል ብዬ ተውኩት።
እኔ የምልሽ ውቢ፣ የያሲን ኑሮ የህይወት ግብን አስምር የሚለውን ዳዋ አዳምጠሽዋል? አዳምጪ እሺ።
መልሴን ሳይጠብቅ ትዕዛዙ ማከሉ አናደደኝ። ቆይ ቆይ ግን ምን እየሆንኩ ነው?
ይገርምሻል፣ ይህን ያለንበትን ተጨባጭ ለሰዎች ለማሳወቅ ስል ኡስታዝ ያሲን ቀደመኝ።
እሺ፣ አንተ ብዙ ከሰማሁ ትንሽ ቆይተህ ዘርፎኝ ነው ትላለህ። እባክህ።
እንዴ በደንብ ነው። ያው ግን ማሰቤን አላወቅም ነበር። ሀሳብ አይደል? ለማንኛውም ትንሽ ላዝናናሽ ብዬ ነው። ደህና ነሽልኝ አይደል?
አልሐምዱሊላህ ደህና ነኝ። ምን እንደሆነ እየተካሄደ ያለው ሊገባኝ አልቻለም። እሱ በማያስቁ ቀልዶች መሳቅ ሁላ ጀምሬያለሁ። ቀስ በቀስ ድንበሬን እየጣስኩ መጣሁ። ከጊዜያት በኋላ ሲቀየር መቼ ነው የምንጋባው?
አብሽሪ፣ አንድ ቀን ነዋ። እንደዛ አስፈግተሽኝ የዛኔ ሳላንጨርሽ ጭራሽ ላገባሽ።
አንተ ምንድን ነው የምታጉረመርመው?
አረ አረ ወዲህ ነው። ይኸውልሽ ሴቶች እንዲህ በሞላችሁበት እኔን የብቻሽ ግዞት ለማድረግ ስላሰብሽ ቸሩ አምላክሽን አመስግኝ። ምድሩን የሞላችሁት እኮ እናንተ አይደላችሁ እንዴ?
ተው እንጂ ማስፈራሪያ መሆኑ ነው።
አረ አይደለም፣ እንዳልሄድብሽ ሰግቼ ያው በቁጥር መብዛታችሁ ለማሳወቅ ብዬ ነው። ለጨዋታ ድምቀት።
ድምቀት ይጥፋና ብሎ መራገም ሰው ፊት ያስገምተኛል ብዬ ተውኩት። ተወደድኩ ብሎ መኩራቱ ነው። ውስጤ ተቃጠለ። እንዲህ እንዲህ እያለን እውነት ይሁን ውሸት የማላውቀው ሽንገላ ይሁን መውደድ ይሁን መላመድ መለየት ካቃተኝ ስሜቶች ጋር አለፍ።
እኔ የምልሽ ውቢ፣
ወይ ጉድ! እኔ የምለው ከአረበኛ ቃላት እንደዚህ ዝነኛ ቃል አለ እንዴ?
አላህ እኮ በጣም ነው የሚወድሽ።
አዎ በጣም ለነቆራ እንደሆነ ገብቶኝ። ለምን አልከኝ?
ያው ባል እንዳታጡ ብሎ እኮ አንድ ለአራት ፈቅዷል አይደል?
እንደ ማንኛውም ሴት ልቤ ትንሽ ፈራ። ግን ግርም የሚለኝ የቀረውም ያልቀረውም ወንድ ይቺ ሱና እንደ ፍርድና ማስፈራሪያ ይዞታል። ሴቶችም ብንሆን ይቺ ሱና ከብዶናል። ደግሞ የሚገርመው ብዙዎች ግን መስፈርቶቹን አለማወቃችሁ ነው።
ግን ለምንድን ነው ሴቶች እንደ መለከል ሞት ሁለተኛ ሚስት መሆን የምትፈሩት?
እንጃ አባክ እንጃ አባክ፣ እኔ ምን አውቅልሃለሁ? ሂድና ሴቶቹን ጠይቃ።
አይዞሽ ያለ ነው ትለምጂዋለሽ።
አሁን ኒካ ላለማሰር የምታደርገው ምክንያት መሆኑ ነው።
እና አራት እንዳገባ ትፈቅጂልኛለሽ?
ይቺ ደግሞ ቀብድ መሆኗ ነው። እስቲ መጀመሪያ አንዷን አግባና በስርዓት አስተዳድር። አላህ አቅሙን ሲሰጥህ ደግሞ ስለ ሁለተኛው ሚስት ያኔ እናውራበት። ውይ ወንዶች ግን በእጃችሁ እስክታስገቡ መሬት አይንካሽ፣ ተነጥፌልሽ በእጄ ተራመጂ፣ ኧረ እኔ ላይ ዝለሊ። ከዛማ በእጃችሁ ስንገባ በይ በተራሽ ተነጠፊ፣ እኔ ልራመድ። እያየሽ አትሄጂም? እንደውም በሰላም በመነሳትሽ ለምን ተነሳሽ ብሎ ነገር ካልፈለገሽ ጥሩ ሰው ነው።
ምንድን ነው የምትይው?
እስኪ ላውራበት፣ ጥልቅ አትበል
ይኸውላችሁማ እሷን ተዋት
አለ ለጓደኞቹ የነቆራ ገጹን እየከፈተ።
ባለፈው አንዱ አንዷን ለማግባት ሁሉንም ነገር ጨርሶ ከተዘገጃጀ በኋላ ውስጡን የሚበላውን ጥያቄ ሰደደላት። እኔ ምልሽ ከተጋባን ለመህር ስንት ነው የምትጠይቅኝ?
እኔም በቦታው ላይ ስለነበርኩ የሴቷን character ለመጫወት ጀነን ብዬ ምን አገባህ? የፈለግኩትን መጠየቅ መብት አለኝ።
አረ ቢያንስ ቀድመሽ ንገሪኝና እንደራደር እንጂ።
ስንት ከፍላለህ?
አረ ቢከፈለኝ ሁላ ደስ ይለኛል።
ታውቃለህ፣ እኔ እንደ ሌሎች ሴቶች አይደለሁም። አንተን ማጣት ስለማልፈልግ 3 የሪል ስቴት አክሲዮን ብቻ ነው የምጠይቅህ። ያው እሱም ስለምወድ።
ተይ እባክሽ።
ያው የምወድህ ባይሆን ይህንን እጠይቅህ ነበር።
ከዛስ?
ሚስት እሆናለዋ።
ፈገግታ ያለሽ እንዴ? አይገርምሽም? ቆሜ እቀራለሁ እንጂ አላገባሽም
አለና ደግሞ ጸጉሩን እየጠቀለለ አንገቱን ወደ ላይና ታች እየናጠ ቀጠለ።
አስቡት እስቲ ጎዳና ሊወጣ ሰዓታት የቀረው ሰውዬ የሪል ስቴት አክሲዮን ስትለው እንግዲህ ስንቱ ያሰበው ሄድ ተጨናግፎበት መና እንደቀረ ማሰብ አይከብድም። እኔ የምለው ድሮ እኮ በታሪክም በቅርበትም የምናውቃቸው ሴቶች መህራቸውን ሲጠየቁ ቁርአን እንዲያስቀራኝ፣ አኽላቅ እንዲያስተምረኝ፣ ለይል እንዲያሰግደኝ ብቻ ብዙ ለመግራት የሚሆኑ ነገሮች እንደሚፈልጉ ይጠቅሱ ነበር።
እሺ እሺ፣ ተው እባክህ፣ እውነት?
ቆይ ሴቶች አሁን ለምንድን ነው ይህን የማትጠይቁት?
ምን እናድርግ አልቀራችሁማ። ዝም ብሎ ነሻጣ ብቻ።
ማለት አስቀሩን ብትሉን አናስቀራችሁ?
እንደዛ መሆኑ ነው እንግዲህ። እንደውም እሺ ልጠይቅህ ከቀራ፣ ነኪርና ሙንከር መጀመሪያ ላይ ስለምንድን ነው የሚጠይቁን?
ነኪርና ሙንከር ማናቸው ደግሞ?
እዩት፣ በቃ ለዚህ እኮ ነው ኢልማን ጠይቃችሁ። ለማንኛውም ነኪርና ሙንከር በደንብ እወቃቸው። ቀብር ውስጥ ማናቸው ብለህ ብቻ የምትታለፍ እንዳይመስልህ። እንደውም ልንገርህ፣ እስካሁን ስናወራቸው የነበሩት ሁሉ ሀራም ነበሩ። ሁሌ ውድቀት፣ ሁሌ ለቅሶ፣ በዛ ላይ አጉል ድንበር ማለፍ። እንደውም በቃ።
እንዴ አመረረች እንዴ? መመለሻም የለም ሀራም እስከትል ድረስ ነው እየጠበቀች ነበር። አበቃልኝ በቃ።
እውነት እኔን የምትፈልግ ከሆነ በሐላል መንገድ ቤተሰቦቼን ጠይቅ። ከእንግዲህ ለሐራም ጊዜ የለኝም።
ደገመችው። ዛሬ አምርራለች።
ቆይ እኛ አንዴ ከወደድን ከዚህ እውር ዓለም መንጥቀን
ውድ ቤተሰቦቼ ይህንን ይመስል ነበር ማለት ነው። በዚህ ቪዲዮ ምክንያት የምትጠይቁኝ ጥያቄ ካለ ኢንሻላ ጥያቄ ለመመለስ ዝግጁ ነኝ። Comment አስቀምጡ ማለት ነው። ምክንያቱም ከቪዲዮ ጋር የሚሄድ ጥያቄዎች ለመመለስ ዝግጁ ነኝ ማለት ነው።